الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ ክፍል ሁለት የሪሳላ ፊ ኢትባዕ አር-ረሱል ﷺ የምንማርበት ደርሳችን ነው። ያው ትላንት ካቆምንበት እንቀጥላለን። قال المؤلف رحمه الله تعالى: وقال تعالى: وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم صراط الله الذي له ما في السماوات وما في الأرض ألا إلى الله تصير الأمور። ይህን አያ ትላንት ጀምረነው ነበረ። በዚህ አያት ላይ አላህ ስብሓነሁ ወተዓላ ኪታቡን ቁርአንን ጀዐልናሁ ኑረን፣ ኑር አደረግነው፣ ብርሃን ሰው ልጆች የሚመሩበት ማለት ነው። ነህዲ ቢሂ መን ነሻኡ ሚን ዒባዲና፣ አላህ ስብሓነሁ ወተዓላ ከባሪያዎቹ የፈለገውን ወደ ቅን መንገድ የሚመራበት የሆነ ኪታብ ማለት ነው። ሂዳያ ሁል ጊዜ ከአላህ ስብሓነሁ ወተዓላ የሚመጣ ነው። ለዚህ ነው አላህ ስብሓነሁ ወተዓላ በኪታቡ ላይ መን የህዲህ ላሁ ፈላ ሙዲለ ለህ ወመን ዩድሊል ፈለን ተጅደ ለሁ ወልየን ሙርሺዳ። አላህ ስብሓነሁ ወተዓላ የመራውን የሚያጠመው ማንም የለም። አላህ ስብሓነሁ ወተዓላ ያጠመመውን ደግሞ ማንም ረዳት ወደ ቅን መንገድ የሚመራው ማንም የለም። ነገር ግን የሰው ልጆች ሂዳያን የሚፈልጉ ከሆነ አላህ ስብሓነሁ ወተዓላ ወደ ሂዳያ ይመራቸዋል። ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም። እነዚያ ቀጥተኛውን መንገድ የተመሩ ሰዎችን አላህ ሂዳያውን ይጨምርላቸዋል። እምቢተኛ ሲሆኑና ትክክለኛውን መንገድ አልቀበልም ሲሉ ደግሞ አላህ ስብሓነሁ ወተዓላ ካላዘነላቸው በጥመታቸው ላይ ጥመትን ይጨምራል። ፈለማ ዛጉ አዛገ አላሁ ቁሉበሁም። እምቢ ብለው ሲጠሙ አላህ የባሰ ለጥመት ይዳርጋቸዋል ማለት ነው። ሂዳያ ከአላህ ስብሓነሁ ወተዓላ የሚመጣ ለመሆኑ ሰሓባዎችም በተለያዩ አጋጣሚዎች የሚያነሷቸውን ማየት ይቻላል። ከነዛ መካከል አላሁመ ለውላ አንተ መህተደይና ወላ ተሰደቅና ወላ ሰለይና ፈአንዚለን ሰኪነተን ዐለይና ኢላ አኺሪ። ያ አላህ ለውላ አንተ መህተደይና፣ አንተ ባትመራን ኖሮ አልተመራንም፣ አንመራም ነበር። ለውላ አንተ መህተደይና የአላህ ስብሓነሁ ወተዓላ ሂዳያ ነው ማለት ነው። ስለዚህ አላህ ካልመራው አንድ ሰው ቀጥተኛውን መንገድ መመራት አይችልም። ስለዚህ በቀጥተኛው መንገድ በመመራቱ አላህን ስብሓነሁ ወተዓላ በብዛት ሊያመሰግነው ይገባል። ከጥመት አላህ ከኩፍር ስለጠበቀው አላህን ማመስገን፣ ከሽርክ ስለጠበቀው አላህን ማመስገን፣ ከቢድዓ ስለጠበቀው አላህን ሊያመሰግነው ይገባል። በእንደዚህ አይነት መልኩ በዕልም ገበታ ላይ መቀመጥ የአላህ ተውፊቅ ነው። አላህን ሊያመሰግን ይገባል አንድ ሰው።
በእኛ ደረጃ ሰዎች አሉ ለዚህ ያልተወፈቁ ማለት ነው። ዕልም ገበታ ላይ መቀመጥ አይችሉም፣ ወይም ፍላጎት የላቸውም፣ ወይም ከተቀመጡም ደግሞ ሱና የሚነገርበት ቢድዓ የሚወገዝበት ላይ አይቀመጡም። ስለዚህ የአላህ ስብሓነሁ ወተዓላ ሂዳያ ነው። ለውላ አንተ መህተደይና ወላ ተሰደቅና ወላ ሰለይና፣ ሰደቃም ባልሰጠን ሰላትም ባልሰገድን ነበር። ያ አላህ ያንተ ሂዳያ ስለሆነ ነው። ስለዚህ ሰኪናን በእኛ ላይ አውርድልን ብለው አላህን ይለምናሉ። ነህዲ ቢሂ መን ነሻኡ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። አላህ እዚህ ላይ የሚያናግረው ነቢዩን ሰለላሁ ዐለይሂ ወሰለም ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ ወደ ቀጥተኛው መንገድ ታመላክታለህ በሚለው እናየዋለን ማለት ነው። ሂዳያ ሁለት አይነት ነው። ሂዳየት አተውፊቅ እና ሂዳየት አልኢርሻድ ወደላላ። ሂዳየት ተውፊቅ አንድን ሰው በቀጥተኛ መንገድ ላይ እንዲገባና ቀጥተኛውን መንገድ እንዲከተል ማድረግ ተውፊቅ መስጠት ማለት ነው። አላህ ስብሓነሁ ወተዓላ ሲገጥመው በትክክለኛው መንገድ ላይ ይሄ ሂዳየት ተውፊቅ ይባላል። ሁለተኛው ደግሞ ሂዳየት አልኢርሻድ ወደላላ ማመላከት፣ የመጠቆም የማመላከት፣ ወደ ቀጥተኛው መንገድ እንዲገባ ሰውን መምከር፣ ይሄ ደግሞ ሂዳየት አልኢርሻድ ይባላል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ እዚህ ቦታ ላይ ምን አላቸው? ኢነከ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም። በሌላ አያት ላይ ደግሞ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ፣ አንተ የወደድከውን አትመራም፣ አላህ ስብሓነሁ ወተዓላ የፈለገውን ይመራል። እዚህ ጋ ኢነከ ለተህዲ፣ እዛኛው ላይ ደግሞ ወኢነከ ላ ተህዲ። ስለዚህ ይሄንን ሁለት መገለጫ ለነብዩ ሰለላሁ ዐለይሂ ወሰለም ሲሰጥ እነዚህን ሁለት ልዩነቶች እናያለን ማለት ነው። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም አይ ሂዳየት አልኢርሻድ ወደላላ። ለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ነው የሚላቸው? ለይሰ ዐለይከ ሁዳሁም ለይሰ ዐለይከ ሁዳሁም ወላኪን አላህ የህዲ መን የሻ። ሰዎችን ይዞ ወደ ቀጥተኛው መንገድ ማስገባት፣ ሲራጠል ሙስተቂም ላይ እንዲቀጥ እንዲሉ ማድረግ ያንተ አይደለም፣ እሱ አላህ ነው ያንን የሚያደርገው። ስለዚህ ይሄ ሂዳያ ከነቢዩ ሰለላሁ ዐለይሂ ወሰለም የሚመጣው ምንድነው? ሂዳየት አልኢርሻዲ ወደላላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰበብ ናቸው። ሰው ልጆች ቀጥተኛውን መንገድ እንዲመሩ፣ የሰው ልጆች ወደ ቀጥተኛው መንገድ እንዲገቡ ሰበብ ናቸው። አላህ ስብሓነሁ ወተዓላ እሳቸውን ባይልክልን ኖሮ ሂዳያውን ማንም አይጠቁመንም ነበር። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም የተላኩበትም ዋናው ዓላማ ማለት ነው። ስለዚህ ኢነከ ላ ተህዲ መን አሕበብተ የሚለውንና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም የሚለውን በዚህ አይነት መልኩ መረዳት ያስፈልጋል ማለት ነው። ሲራጢን ሙስተቂም ምንድነው? እሱ ሲራጢን ሙስተቂም ማለት አልዕልም ናፊዕ ወልዐመል ሳሊሕ፣ ጠቃሚ የሆነ እውቀት እንደዚሁም መልካም ስራ ነው። አልዕልም ናፊዕ ስንል አይ አልሙስተመድ ሚን አልኪታቢ ወሱና፣ ከቁርአንና ከሱና የተወሰደ ዕልም ማለት ነው። ዕልም ናፊዕ የሚባለው ይሄ ነው። ሰዎች ዕልም ያገኛሉ፣ በዕልማቸው ማይጠቀሙ ሰዎች አሉ። ዕልምን ያገኛሉ፣ የማይጠቅም ዕልም የሚሰበስቡ ሰዎች አሉ። ስለዚህ አልዕልም ናፊዕ የሲራጥ አልሙስተቂም መገለጫ ነው ማለት ነው። ወልዐመል ሳሊሕ መልካም ስራ ሰዎች በጣም ብዙ ስራዎችን ይሰራሉ። ነገር ግን መልካም ስራ የሚሰሩ ሰዎች ሂዳያ ወይም በሲራጥ አልሙስተቂም ላይ አላህ የወፈቃቸው ሰዎች ናቸው። ሲራጥ አልሙስተቂም ላይ ያሉ ሰዎች አልዐመል الصالح ምንድነው? ዐመል الصالح ማለት አላህ ስብሓነሁ ወተዓላ በሱረቱል ሙልክ ላይ الذي خلق الموت تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا ሊፈትናችሁ ማለት ነው የማናችሁ መልካም ስራን እንደምትሰሩ። አሕሰነ الዐመል ምንድነው ተብሎ ሲጠየቅ አይ አኽለሱሁ ወአስወቡሁ እኽላስ ያለበት እንደዚሁም ሰዋብ የሆነ። ሰዋብ ምንድነው እሱ? አይ አልሙዋፊቅ ሊማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን መንገድ የሚገጥም የሆነ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከኛ የሚፈልገው ስራ ምንድነው? እሱ እኽላስ ያለውና ሰዋብ የሆነ ነው ማለት ነው። ኢነል ዐመለ ፉደይል ብኑ ዒያድ ረሒመሁላሁ ተዓላ አኽለሱ ወአስወቡ ምንድነው ተብሎ ሲጠየቁ ምንድነው ያሉት? ኢነል ዐመለ ኢዛ ካነ ኻሊሰን ወለም የኩን ሰዋበን ለም ዩቅበል። አንድ ስራ ሲሰራ ለአላህ ተብሎ በእኽላስ የተሰራ ከሆነና ሰዋብ ከሌለው፣ ሰዋብ ማለት የነቢዩን ሰለላሁ ዐለይሂ ወሰለም ስራ ያልገጠመ ከሆነ ተቀባይነት የለውም። ወኢዛ ካነ ሰዋበን ወለም የኩን ኻሊሰን ለም ዩቅበል። እንደዚሁም ትክክለኛ የነቢዩን ሰለላሁ ዐለይሂ ወሰለም የአሰራር የዒባዳ መንገድ የተከተለ ሆኖ እኽላስ ከሌለው ተቀባይነት የለውም። ሐታ የኩነ ኻሊሰን ሰዋባ ኢኽላስና ሰዋብ ያለው ሲሆን ብቻ እንጂ ማለት ነው። ለአላህ ብሎ የተሰራና የነቢዩን ሰለላሁ ዐለይሂ ወሰለም ሱና የተከተለ እስከሚሆን ድረስ ተቀባይነት የለውም። ስለዚህ ሲራጥ አልሙስተቂም አልዕልም ናፊዕ ወልዐመል الصالح ነው። አልዐመል الصالح العلم النافع ምንድነው? አልሙስተመድ ሚን አልኪታብ ወሱና ከኪታብና ከሱና የተወሰደ ማለት ነው። እንደዚሁም አልዐመል الصالح ሲባል አይ በእኽላስና በሰዋብ ላይ ያለ ማለት ነው። ሲራጥ አልሙስተቂም ሁሌ ሱረት አልፋቲሓ ላይ ስንቀራ اهدنا الصراط المستقيم እንላለን። ሲራጥ አልሙስተቂምን ምራን እንላለን። ያ ሲራጥ አልሙስተቂም ምን አይነት ነው ሲባል ሲራጥ አለዚነ አንዓምተ ዐለይሂም አንተ ጸጋህን የዋልክላቸው የሆኑ ሰዎችን መንገድ ማለት ነው። እነማን ናቸው እነሱ? ሚን ነቢይን ወስዲቂን ወሹሃዳኢ ወሳሊሒን እነዚህ ናቸው። በዚህ ኡማ ውስጥ እነዚህ አላህ ስብሓነሁ ወተዓላ ጸጋውን የዋለላቸው ነብዩ ሰለላሁ ዐለይሂ ወሰለም እንዲሁም ሰሐባዎች ነው። የነብዩ ሰለላሁ ዐለይሂ ወሰለም እና የሰሐባዎች መንገድ ማለት ነው። ይሄንን ሸኽ አልኢስላም ሙሐመድ ብን አብዱል ወሃብ በሸርሕ ሱረት አልፋቲሓ ላይ ጠቅሰውታል። ስለዚህ ሲራጥ አለዚነ አንዓምተ ዐለይሂም ይሄ ነው ሲራጥ አልሙስተቂም የሚባለው። ምን አይነት ነው? እኛ የምንፈልገው አላህ ስብሓነሁ ወተዓላ እንዲመራን የምንፈልገው ሲራጥ አልሙስተቂም ምንድነው? ሲራጥ አለዚነ አንዓምተ ዐለይሂም ገይር አልመግዱቢ ዐለይሂም ወለዳሊን። መግዱቢ ዐለይሂም እነማን ናቸው? በእውቀታቸው የጠመሙ እውቀት ኖሯቸው ነገር ግን ጥመትን የተከተሉ። ዳሊን የሚባሉት ደግሞ ያለ እውቀት አላህን የሚገዙ የሆኑ ሰዎች በዛም ላይ ደግሞ ጥፋት ውስጥ ናቸው። ያለ እውቀት አላህን ለመገዛት ፈልገው የጠመሙ ዳሊን። ከነዚህ ከሁሉም መንገድ እንዲጠብቀን አላህን ስብሓነሁ ወተዓላ የምንለምንበት ማለት ነው ሱረት አልፋቲሓ። ስለዚህ ሲራጥ አልሙስተቂም የሚባለው ይሄ ነው። العلم النافع والعمل الصالح ምንድነው? በዝርዝር እንዳየነው ማለት ነው። ሲራጥ ላህ الذي له ما في السماوات وما في الأرض የአላህ መንገድ የሆነውን ማለት ነው። ሲራጥ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም የማን መንገድ ነው? የአላህ ስብሓነሁ ወተዓላ መንገድ ነው።
الذي له ما في السماوات وما في الأرض ألا إلى الله تصير الأمور። ነገሮች ሁሉ የሚሄዱት የሚመለሱት ወደ አላህ ስብሓነሁ ወተዓላ ነው። قال رحمه الله تعالى وفرض على أهل الأرض፣ አላህ ስብሓነሁ ወተዓላ በምድር ሰዎች ላይ ግዴታ አድርጓል። የምድር ሰዎች على أهل الأرض عربهم وعجمهم፣ أي على عربهم وعجمهم፣ አረቦችም ይሁን ዓጀሞች ማለት ነው። አረብ እንደዚሁም ዓጀም የሚባሉት ከአረብ ሌላ ያሉ ማናቸውም ማለት ነው። አረብኛን የማይናገሩ አረብ ያልሆኑ ሁሉ ዓጀም ይባላሉ። ወኢንሲሂም ወጅኒሂም፣ ለሰዎች የሰው ዘርም እንደዚሁም ጅኖችን ሁሉ በጠቅላላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች እንደተላኩት ሁሉ ለጅኖችም ተልከዋል። ይሄንንም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በተግባር አረጋግጠውታል። ለጅኖች ዳዕዋ አድርገውላቸዋል። ጅኖችን አስተምረዋቸዋል፣ ዋዕዝ አድርገውላቸዋል። ይሄንኑ አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ነግሮናል። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። እኛ ወደ አንተ የጅን ጭፍሮችን በላክን ጊዜ አስታውስ። የስተሚዑነ አልቁርአን፣ ቁርአን ሲቀራ የሚያዳምጡ የነበሩ ማለት ነው። ፈለማ ሐደሩሁ ቃሉ አንሲቱ፣ ቁርአን ሲቀራ ሲቀርቡ ጊዜ ምን አሉ? ዝም በሉ፣ ጸጥ በሉና አዳምጡ ተባባሉ። ፈለማ ቁድየ፣ ተቀርቶ ሲያልቅ ደግሞ ወለው ኢላ ቀውሚሂም ሙንዚሪን፣ ወደ ህዝቦቻቸው ተመልሰው ማስጠንቀቅ ጀመሩ፣ ዳዕዋ ጀመሩ ማለት ነው። የሰሙትን ማስተላለፍ። ቃሉ ያ ቀውመና ኢና ሰሚዕና كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم። ወደ ሐቅ የሚመራ ወደ ሲራጥ المستقيم طريق المستقيم ወደሆነ የሚመራ ቁርአን ሲነበብ ሰምተናልኛ። ከዛ ምን አሉ ለህዝባቸው? ያ ቀውመና አጂቡ ዳዒ አላህ ወአሚኑ ብሂ፣ የአላህን ተጣሪ መልስ ስጡ፣ ተቀበሉት፣ እመኑበት። የግፊር ለኩም ሚን ዙኑቢኩም ወዩጅርኩም ሚን ዐዛቢን አሊም፣ ምህረት ያደርግላችኋል፣ ከአዛብም አሳማሚ ቅጣት ይጠብቃችኋል። እንደዚሁም በሌላ አያት ላይ ምን ይላል? ቁል ኡሒየ ኢለየ አነሁ እስተመዐ ነፈሩን ሚነል ጅን أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። نعم ወደ ጅኖችም ተልከዋል። ነቢ ሰለላሁ ዐለይሂ ወሰለም ለጅኖች ዳዕዋ አድርገዋል። አብዱላህ ብን መስዑድ እንደዘገቡት ማለት ነው። ወኢንሲሂም ወጅኒሂም ወዳኒሂም ወቃሲሂም፣ ቅርብ ያሉትንም ሩቅ ያሉትንም ኢትባዐሁ ወጣዓተሁ ፈረደ የሚለው መልሱ እዚህ ጋር ነው ያለው ማለት ነው። ፈረደ ዐላ አህሊ ልአርዲ ኢትባዐሁ ወጣዓተሁ፣ እሳቸውን መከተልን መታዘዝን አላህ ግዴታ አድርጓል። አረብም ይሁን ዓጀምም ይሁን የሰውም ልጅ ይሁን ጅንም ይሁን ቅርብ ያለውም ይሁን ሩቁም ማለት ነው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ ምንድን ያለው? ቁል ያ አዩሃ ናስ በላቸው ያ ነቢየና ሙሐመድ፣ ያ አዩሃ ናስ እናንተ ሰዎች ሆይ ኢኒ ረሱሉላሂ ኢለይኩም እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ፣ ጀሚዓን ለሁላችሁም ማለት ነው። ይሄ ነው አረቡንም አጀሙንም ሁሉንም ያጠቃልለው። እዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም ህዝብ የተላኩ ነቢይ ናቸው። እናንተ ሰዎች ሆይ የሰው ልጅ በጠቅላላ ያ አዩሃ ናስ ኢኒ ረሱሉላሂ ኢለይኩም ጀሚዓን አለዚ ለሁ ሙልኩ ሰማዋት ወልአርድ። ያ አላህ ማን ነው እሱ? ለሁ ሙልኩ ሰማዋት ወልአርድ የሰማያት እንደዚሁም የምድሩ ስልጣን ለሱ ብቻ የሆነው አላህ ስብሓነሁ ወተዓላ። ላ ኢላሃ ኢላሁ ከሱ በስተቀር በሐቅ የሚገዙት አምላክ የለም። ዩሕዪ ወዩሚት ሕያው የሚያደርግ የሚገል እሱ አላህ ስብሓነሁ ወተዓላ ነው።
ስለዚህም ፈአሚኑ ቢላሂ ወረሱሊህ፣ በአላህ እመኑ፣ በመልእክተኛው እመኑ። አነቢይ ልኡሚይ፣ የማይጽፍ የማያነብ የሆነው ነቢይ ማለት ነው። ይህ ኡምይ መሆን ራሱ በራሱ ምንድነው? ለነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ ነው፣ ተአምር አለማወቅ። ኡምይ መሆን በሌላ ሰው ላይ ምንድነው? አይብ ነው። በሌላ ሰው ላይ ምንድነው? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ ቀደም ሲል ባየነው ማያት ላይ ምንድነው ያለው? ማ ኩንተ ተድሪ መልኪታቡ ወለል ኢማን። በሌላው ማያት ላይ አላህ Subhanahu Wa Ta'ala ወማ ኩንተ ተርጁ አን ዩልቃ ኢለይከ አልኪታቡ፣ ቁርአን ይወርድልኛል መጽሐፍ ወህይ ይወርድልኛል ብለህ ጠብቀህ አታውቅም አንተ፣ እኛ ነን ያወረድንልህ፣ እኛ ነን የመረጥንህ እያላቸው ነው አላህ Subhanahu Wa Ta'ala። ስለዚህ እንደዚህ አይነት ነቢይ የማይጽፍ የማያነብ ነቢይ ሆኖ ይሄ ዓለምን ያዳከመ ዓለም ህዝብ ቢሰባሰብ ሊቀይረው ሊለውጠው ሊያበላሸው ያልቻለ ቁርአን ሙዕጂዝ ነው ራሱ በራሱ ማለት ነው። ከሙዕጂዛዎች መካከል number 1 የመጀመሪያ ቁጥር አንድ ጥቀስ ቢባል ምንድነው? ቁርአን ነው። ቁርአን የመጀመሪያው የነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ ነው። ደግሞ ይሄ ሁሌ የሚታይ ነው፣ የማይቋረጥ ማለት ነው። በኸበር የምንሰማው ብቻ አይደለም ማለት ነው። ምሳሌ اقتربت الساعة وانشق القمر፣ ጨረቃ ተከፍሎ ታይቷል። ያ ግን አሁን አለ የለም፣ ታሪኩ ነው የተነገረን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእጃቸው ውሃ እየፈለቀ ታይቷል። እቃ ውስጥ አስገብተው ውሃ የለም ትንሽ ናች ያለችው፣ ያችን አምጥተው እጃቸውን ውስጡ ሲያስገቡ መፍለቅ ጀመረ። ምን እስከሚሆን ድረስ ከብቶቻቸውን አጠጥተው ለራሳቸው ጠጥተው ውዱ አድርገውበት ሁሉን ነገር አድርገው በእቃቸው ደግሞ ለበኋላ እንዲጠቅማቸው ያስቀመጡበት ማለት ነው። ይሄም ተነግሮናል። እኛ አማኞች ነን፣ እንቀበላለን። ነገር ግን ካላየው አላምንም ለሚል ሰው ምንድነው? ቁርአን ነው። አላህ Subhanahu Wa Ta'ala ቁርአንን አውርዷል። ይኸው ነገም ለሚመጣው ተነገ ወዲያ ኢላ የውሚል ቂያማ ሳይበረዝ ሳይከለስ ምን የሰው እጅ ሳይገባበት ይኸው አለ እስካሁን። አላህ Subhanahu Wa Ta'ala ይሄ ቁርአን ምንድነው ያደረገው? ሙዕጂዛ ነው። ከሙዕጂዛነቱ ተመልከት። አረብኛ የማያውቅ አጀም የሆነ ሰው ቁርአንን በልቡ ሸምድዶ ይይዛል ያለምንም ችግር። ወለቀድ የሰርና አልቁርአነ ለዚክሪ ፈሀል ሚን ሙደኪር እንዳለው አላህ Subhanahu። ይሄ ቁርአን በሰው ልጆች ልብ ውስጥ በሙእሚኖች ልብ ውስጥ ያለ ነው። አላህ Subhanahu Wa Ta'ala ይሄ ቁርአን በተመለከተ አላህ ምንድነው የሚለው? ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና። አላህ Subhanahu Wa Ta'ala ወማ ኩንተ ተድሪ ወላ ተኹጡሁ ቢየሚኒከ ኢዘን ለርታበ አልሙብጢሉን በል ሁወ አያቱን በይናቱን ፊ ሱዱሪ ለዚነ ኡቱል ዒልም። ይሄ ቁርአን የተብራራ የሆነ አያቶች ያሉት በእውቀት በተሰጣቸው ልብ ውስጥ ያለ ነው ማለት ነው። ኢዘን ለርታበ አልሙብጢሉን በል ሁወ አያቱን በይናት። አንተ እኮ መጽሐፍ የምትጽፍ ሰው አይደለህም፣ በእጅህ የምትጽፍ ሰው አልነበርክም አንተ። ቢሆንማ ኖሮ ጸሐፊ ብትሆን አንባቢ ብትሆን ኖሮ ምን ይሆን ነበረ? ኢዘን ለርታበ አልሙብጢሉን ባጢልን የሚያራምዱ ሰዎች በተጠራጠሩ ነበር። አሁንም እያሉ አይደለም። አሁን ራሱ ይሄ እኮ እሱ ይሄ ቁርአን የሰበሰበው እኮ ከመጽሐፍ ከምንድነው የወንጌልን እና የተውራትን መልእክት ነው ሰብስቦ አንድ ላይ እዚህ የኔ ነው የሚለው እያሉ እየተናገሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላነበቡም። ከዛ በፊት መጽሐፍ የሚባል አላነበቡም። ነዓም አልጻፉም፣ አላነበቡም። እንዴት ሆኖ ነው ከዛ ቀድቶ ነው የዛ ቀጂ ነው እዚህ የመጣው እንዴት ሊባል የሚችለው ማለት ነው። ፈለገ ነገር ቢናገሩ ይሄን ነገር ማረጋገጥ አይችሉም። የደከመ የሆነ ሹብሃ ነው ማለት ነው። ወማ ኩንተ ተትሉ ሚን ቀብሊ ሚን ኪታብ ወላ ተኹጡሁ ቢየሚኒከ ኢዘን ለርታበ አልሙብጢሉን። ባጢል የሚያራምዱ ሰዎች በተጠራጠሩ ነበር። ነገር ግን ምንድነው? በል ሁወ አያቱን በይናቱን ፊ ሱዱሪ ለዚነ أوتوا العلم እውቀት በተሰጣቸው ልቦች። ስለዚህ የቁርአን ሙዕጂዛ ይሄ ነው። ዛሬ አንድ ሰው ቁርአን በሚያነብበት ጊዜ እንኳን አይደለም ቃላቱን መልእክቱን ሊቀይር ይቅርና ፈትሐን በከስራ ቢቀይር በጣም በሚሊዮን የሚቆጠሩ ሙስሊሞች ያስተካክሉታል። ምክንያቱም ፈትሐን ወደ ከስራ መቀየር ወይም ወደ ደማ መቀየር ትርጉሙንም ስለሚቀይር ማለት ነው። እዚህ ነው አሁን አንድ ኢማም ተነስቶ መስጂድ ላይ ሲቀራ ከተሳሳተ ከኋላ በጣም ብዙ ድምጽ ትሰማለህ። ያ ሁሉ ድምጽ ምንድነው? እሱ ተሳስተሃል ነው። ያንን ማስተካከል ካልቻለ ደግሞ ይነግሩታል። ስለዚህ ማንም ሰው ሊጨምርም ሊቀንስም አልቻለም። ቢሞክሩ ቢሰሩ እንዲያውም የቁርአን ተአምሩ ምንድነው? እሱ ኑ እኔ ከኔ ጋር ተመሳሰሉ እስቲ መመሳሰል የምትችሉ ካላችሁ ሞክሩ እያለ እንዲያውም challenge ያደርጋቸዋል ማለት ነው። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم إن كنتم صادقين። አምጡ እስቲ የት አለ? ሙሰይሊመቱል ከዛብ የሚባለው አንድ እኔም ነብይ ነኝ ዋህይ ይወርድልኛል ሲል የነበረ ሰውዬ ቁርአን አመሳስሉ ተብሏል፣ እስቲ ሞክር ተባለ። እዛ ያው እናዚዓቲ ገርቃ ወናሽጣቲ ነሽጣ ሚል ሰማዋል እሱ። እዛ እሱም በራሱ ደግሞ ምን አለ? ወጣሒናት ጣሕና ወልዓጂናቲ ዓጅና፣ ዱቄት የምትፈጭ የምታቦካ የምትጋግር እያለ ያንተ ቁርአን ከምድጃ አይወጣም እንዴ አሉ። ቁርአን ሙዕጂዝ ነው የተባለው ለዚህ ነው። እስቲ ያው ይሄ ሁሉ የዓለም ህዝብ የከፈረው ማለት ነው። ቁርአንን መበረዝ ቢችል ቁርአንን ማከለስና መቀየር ቢችል እስካሁን ዝም ብሎ ይቀመጣል? አይቀመጡም። ስላልቻሉ ነው፣ ስላቃታቸው። ስለዚህ ምን አደረጉ? ቁርአንን አቃጥለዋል። ለምን? ገይዝ በልባቸው ውስጥ ያለውን ቁጭት የሚያረካላቸው ነገር አላገኙም። ይህን ቁርአን በቃ እንዴት እንበቀለው፣ እንዴት ቢሉ ቢፈልጉ ሊበርዙ ቢፈልጉ ሊከልሱ ቢፈልጉ ሰዎችን አምጥተው ያሰለጥናሉ። አረብኛ፣ ቁርአን፣ ሁሉ ነገር ለአመታት ገንዘባቸውን አውጥተው ጊዜያቸውን አውጥተው ሁሉ ነገር አድርገው ፈሰዩንፊቁነሃ ثم تكون عليهم ሐስራ አላህ እንዳለው ገንዘባቸውን ያወጣሉ። ነገር ግን ምን ይሆንበታል? በዛ ይቆጫሉ። እንደገና ይቆጫቸዋል። አይታም አሰልጥነው ምን ብለው ሙስሊሙን ለማጥመም ማለት ነው። ሲጨርሱ ወጥሮ ይዞታል ጭንቅላቱ ጋር እንዴት አድርጎ እንዴት ሰውን ይሄ ነገር ትክክል አይደለም ብሎ ይበል። እዚህ ምን ይላል? እኔ የሰለጠንኩት ሙስሊም ለማክፈር ነው፣ እኔ ግን አልቻልኩም፣ በቃ ያው እስልምናን ተቀብያለሁ የሚሉ ሰዎች አልሰማችሁ? ይሄ ነው ሂዳያን የሚፈልግ ሰው አላህ በሩን ክፍት አድርጎለታል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ቁርአን ሰጣቸው። ይሄ ቁርአን ሙዕጂዛ ነው በራሱ፣ ሌላ ሙዕጂዛ አያስፈልግም። ከዛም በላይ አላህ ብዙ ሙዕጂዛዎችን አሳይቷቸዋል ለነቢ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ይሄ ቁርአን ምንድነው? አልሙዕጂዘቱል ኻሊዳ ይባላል። ዘላለማዊ የሆነ የማይቋረጥ የሆነ ማንኛውም ሰው ትውልድ በመጣ ቁጥር ይሄን አይቶ ሊመሰክር የሚችል ነው። نعم قل أنزله الذي يعلم السر في السماوات والأرض النبي الأمي الذي يا نبي الأمي ማን ነው? يؤمن بالله በአላህ የሚያምን የሆነ وكلماته በቃላቶቹ የሚያምን የሆነ واتبعوه ተከተሉት لعلكم تهتدون ቀጥተኛውን መንገድ መመራት ከፈለጋችሁ ተከተሉት መልእክተኛውን። وقال تعالى እንዲሁም አላህ ምን አለ? وما أرسلناك አላክንህም እኛ ኢላ ካፈተን ሊናስ ለሰው ልጆች ሁሉ በጠቅላላ የተላከው ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም ምን አሉ? ፉድልና ዐለል አንቢያ ቢኸምስ ከሌሎች ነቢያቶች በአምስት ነገሮች ተበልጠን አሚን አላህ ስብሓነሁ ወተዓላ አስበልጦናል ማለት ነው። በሌላው ሐዲሳቸው ላይ ኡዕጢቱ ኸምሰን ለም ዩዕጠሁነ አሐዱን ቀብሊ ይላል።
አምስት ነገሮችን ከኔ በፊት ለማንም ያልተሰጠ እኔ ተሰጥቻለሁኝ አሉ። አንደኛ ጁዒለት ሱፉፉና ከሱፉፊል መላኢካ፣ የኛ ሰፍ ልክ እንደ መላኢካዎች ሰፍ ተደረግን። ሰላት ስንሰግድ ሰፋችንን ጠብቀን እንዴት ያምራል! ይሄ ሰፍ ምንድነው? እሱ የአላህ መልእክተኛ በሌላ ሐዲስ ላይ እንዳሉት ልክ መላኢካዎች አላህ ዘንድ ሰፍ እንደሚያደርጉት አድርጉ። ያም ምንድነው? የመጀመሪያውን ሰፍ ሞልታችሁ ከዛ የሁለተኛውን፣ ከሁለተኛው ሰፍ ወደ ሶስተኛው እየሞላችሁ ትከሻ ለትከሻ መስመር ይዛችሁ ሰላታችሁ ላይ ማለት ነው። ወጁዒለት ለና አልአርዱ መስጂደን ወጠሁራ፣ መስጂደን ጠሁራ፣ መሬት ደግሞ ለኛ መስገጃና ጠሁር ንጹህ ተደርጎልናል። ይህን ሲያብራሩት በሌላ ሐዲስ ላይ ምንድን ነው ያሉት? አዩማ እምሪእን ሙስሊም ቢማዕና አልሐዲስ፣ ማንኛውም ሙስሊም የሆነ ሰው ኢዛ አተትሁ ሰላት፣ ሰላት ወቅቱ ከመጣ ምንድነው እሱ? ፈዒንደሁ ጠሁሩሁ ወሙሰላሁ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ ሰውየው ራሱን የሚያጥራራበት አለው፣ እንደዚሁም መስገጃ አለው። ቀደም ሲል የነበሩት ህዝቦች የአምልኮ ቦታቸው ላይ ካልሄዱ በስተቀር ዒባዳ መስራት፣ ሰላት መስገድ አይችሉም ነበር። አላህ ምን አደረገ? መሬትን ለኛ ጠሃራ አደረገልን። ስለዚህ መስገጃ ካስፈለገ እንደው መሬቱ እንዳይቆረቁርህ ምናምን ካልሆነ በስተቀር ስጃዳ እኮ አያስፈልግም። መሬት ምንድናት? ጠሃራ ነች፣ ለመስገጃም ትሆናለች። መስጂደን ወጠሁራ፣ እንደዚሁም ውሃ ካልጣ ሰውየው በመሬት ላይ አለቀ፣ ሰላቱን ይሰግዳል። ናም ወኡሒለት ለና አልገናኢም ወለም ተሒለ ሊአሐድን ቀብለና። ገኒማ የምርኮ ገንዘብ ማለት ነው። የምርኮ ንብረት ማለት ነው። ከጠላት ጋር በሚዋጉበት ጊዜ ከጠላት የሚማረካል። ከአሁን በፊት የነበሩት ህዝቦች ምን ነው የሚያደርጉት? ከጠላት የማረኩትን አንድ ላይ ሰብስበው ያስቀምጣሉ። ከሰማይ እሳት ይመጣና ያወድመዋል ማለት ነው። ከዛ መሃል የሆነ ሰው እቻ አምራኛለች ብሎ ሰርቆ ይዞ ወይም ደብቆ ይዞ ከሄደ እሳቱም አይመጣም። ገኒማ ሐላል ተደረገልን። ወለም ተሐለ ሊአሐድን ቀብለና ወካነ ነቢዩ ዩብዓሱ ኢላ ቀውሚሂ ሀዛ መሐል ሻሂድ፣ ቦታው ይሄ ነው ማለት ነው። ከዚህ ከርዕሳችን ጋር የሚገናኘው ወካነ ነቢዩ ዩብዓሱ ኢላ ቀውሚሂ፣ ነቢይ ሲላክ ለህዝቦቹ ነበር የሚላከው። ኻሰተን በተለየ መልኩ ለህዝቦቹ ነበር የሚላከው። ወቡዒስቱ ኢለ ናሲ ዓመ፣ ወደ ሰዎች በጠቅላላ ነው የተላኩትን ያሉ። አኽረጃሁ ፊ ሰሒሐይን፣ ቡኻሪና ሙስሊም በሰሒህ ኪታባቸው ላይ ያወጡት ነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ እንዲሁም የአላህ መልእክተኛ ምን አሉ? ወለዚ ነፍሲ ቢየዲሂ፣ ነፍሴ በእጁ ባለችው አላህ እምላለሁኝ፣ ላ የስመዑ ቢ፣ እኔን የሚሰማ ወይም ስለ እኔ የሚሰማ አይኖርም፣ ፊ ሃዚሂ ልኡማ፣ በዚህ ኡመት ውስጥ፣ በዚህ ኡማ ቢማዕና ኡመት ዳዕዋ ማለት ነው። ኡማ ሲባል ሁለት አይነት ነው። ኡመት ዳዕዋና ኡመት አልኢጃባ የሚባል ነው። ኡመት ዳዕዋ የሚባለው የሁዲውን፣ ነሳራውን፣ እምነት የለሹን ሁሉንም የሚጠቀልል ነው፣ ዳዕዋ የሚመለከታቸው ማለት ነው። ኡመት አልኢጃባ የሚባለው ደግሞ ሙስሊሙ ኡማ ማለት ነው። የነቢዩን ሰለላሁ ዐለይሂ ወሰለም ዳዕዋ ተቀብሎ የተከተለ የሆነ ማለት ነው። ስለዚህ ወሰተፍተሪቁ ኡመቲ የሚለው የትኛውን ኡማ ነው የሚመለከተው?
የሁድ እነሳ።
ኡመት ሰተፍተሪቁ ኡመቲ የሚለው ማንን ይመለከታል? ኡመት አልኢጃባ፣ ኡመት አልኢጃባ የሙስሊሙን ኡማ የሚመለከት። ለምን ሐዲሱ ሲጀምር ምን ነው የሚለው? افترقت اليهود إلى 71 وافترقت النصارى إلى 72 وستفترق أمتي። ስለዚህ ይሄ ኡማ የሚለው ምንድነው? ኡመት አልኢጃባን ይመለከታል ማለት ነው። ኡመት አልኢጃባ ማለት ዳዕዋውን ተቀብለው እስልምና ውስጥ የገቡት ሰዎች ማለት ነው። ስለዚህ من هذه الأم في هذه الأمة በዚህ ኡማ ውስጥ የሚለው ደግሞ ኡመት ዳዕዋ መሆኑ የሚጠቁመን ምንድነው? የሁዲዩን የሁዲም ቢሆን ወላ ነስራንዩን ነሳራም ቢሆን ማለት ነው። አይ እኛ ቀደም ያለ የመጣልን መጽሐፍ አለ እሱን ነው የምንከተለው፣ የኛ ነብይን ነው የምንከተለው ሊል አይችልም ማለት ነው።
ነቢይ ተልኮለት ቢሆንም يهودي ولا نصراني ثم لا يؤمن بي ሰምቶ ስለኔ ካላመነ إلا دخل النار እሳት ይገባል እንጂ እሳት ይገባል። ስለዚህ እነዚህ ኡማ ነሳራም ይሁን የሁዲም ይሁን መጽሐፍ አላቸው። በዛሬ ጊዜ ምን እየተባለ ነው? ሶስቱ ሰማያዊ እምነቶች ይባላል። የሰማያዊ እምነቶች አንድነት ወሕደተል አድያን የሚባለው የሰማያዊ እምነቶች አንድነት። የዛሬ ስንት ዓመት አንድ ቦታ ላይ አንድ ሙስሊም አገር ላይ ተሰባስበዋል። ሰማያዊ እምነቶች ተሰባስበው ምን ሰላት ሰገዱ። ምን አይነት ሰላት? ሰላተ ሰላም የሚባል ሰላተ ሰላም የሚባል ሰገዷል። ኢማሙ ማን ነው? ሙአዚኑ ማን ነው? በማዲን ነው የሚሰገደው። አሁን ያው interfaith የሚባለው ማለት ነው። Interfaith ሃይማኖቶች አንድ ላይ ተዋቅረው እዛ ቁጭ ብለህ ምን ትሰማለህ? ስለ ኩፍር ሲሰበክ ትሰማለህ፣ አትቃወምም። ያንተ ተራ ሲደርስ ደግሞ አንተም ትሰብካለህ። ከዛ በኋላ በጀምዓ ዱዓ ታደርጋለህ። እንደዚህ እያደረጉ አይደለም። ይሄንን ሰምቶ يهودي ولا نصراني የሁዲ የሚሆን ነሳራ ይሄን ሰምቶ ስለኔ ሰምቶ ካልተቀበለ إلا دخل النار እሳት ይገባል እንጂ አይተርፍም። ስለዚህ interfaith የሚባል የሃይማኖቶች የሰማያዊ እምነቶች አንድነት ሁላችንም ያው በመንገዳችን ይለያያል እንጂ ዞረን ዞረን ወደ አብርሃም ነው የምንሄደው የሚል ፍልስፍና ተቀባይነት የለውም፣ ተቀባይነት የለውም። نعم ثم لا يؤمن بي إلا دخل النار ورواه مسلم ይህን ኢማሙ ሙስሊም የዘገቡት ነው ማለት ነው። وتصديقه قوله تعالى ይህን ደግሞ የሚያረጋግጥልን የአላህ ቃል ومن يكفر به من الأحزاب فالنار موعده። አላህ ምን አለ በዚህ አያት ላይ? ومن يكفر به በሱ በመልእክተኛው የሚክድ የሆነ ሰው من الأحزاب ከአሕዛቦች ማለት ከተለያየ ህዝቦች ወይም ከተለያዩ ማህበረሰቦች ማለት ነው። በመልእክተኛው የሚክድ ካለ ፈናሩ መውዒዱህ ቀጠሮ ምንድነው? እሳት ነው። ጀሃነም ለሱ የምትገባው ማለት ነው። ወለም የጅዐል ሊአሐድን በለገትሁ ሪሳለቱሁ ውሱለን ኢለላሂ ወኢላ ረሕመቲሂ ኢላ ቢሙታበዐቲሂ። ወለም የጅዐል አላህ ስብሓነሁ ወተዓላ አላደረገም ሊአሐድን ለማንኛውም ሰው በለገትሁ ሪሳለቱሁ ሪሳላው የደረሰው ይሁን ሪሳላው ያልደረሰው የሆነ ሰው ያ ሌላ ነው። ሪሳላው ደርሶት ሲያበቃ አላህ ስብሓነሁ ወተዓላ አላደረገለትም። ውሱለን ኢለላህ ወደ አላህ መድረስን አላደረገም። ወኢላ ረሕመቲ ወደ አላህ ረሕመት መድረስን አላደረገም። ኢላ ቢሙታበዐቲ ነቢዩን ሰለላሁ ዐለይሂ ወሰለም በመከተል እንጂ ማለት ነው። እሳቸውን ካልተከተለ መንገድ የለም። ሁሉም መንገድ የተዘጋ ነው። የእሳቸው መንገድ ብቻ ሲቀር ማለት ነው። ከማ ቃለ አላሁ ተዓላ አላህ ስብሓነሁ ወተዓላ እንዳለው ማለት ነው። ቁል አመና ቢላህ በል ያ ነቢየና ሙሐመድ። እዚህ ላይ ያው ካሁን በፊት በተለያዩ አጋጣሚዎች ያነሳ ነው። ቁል የሚለው በራሱ ምንድን ነው ብለናል? ቁል የሚለው በራሱ የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኝነት የሚያረጋግጥ ቁል የሚለው ብቻውን ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሆናቸው ለምን መጽሐፍ ማንኛውም ሰው ቁርአኑም ከአላህ እንደመጣ የሚያረጋግጥልን ነው። ለምን ማንኛውም ሰው መጽሐፍ ሲጽፍ ደራሲ፣ ጸሐፊ፣ ልቦለድ የሚጽፍም ሆነ ማንኛውም ሰው ሲጽፍ ራሱን በል እያለ የሚጽፍ ማንም የለም። አልታየም በታሪክ ወደፊትም አይመጣም። እዚህ በል እያለ የሚናገር ከሆነ ምን አለ? ይህን ትዕዛዝ የሚያስተላልፍለት ሌላ አካል አለ ማለት ነው። ስለዚህ ያ ትዕዛዝ የሚመጣው ከማን ነው? ከአላህ ስብሓነሁ ወተዓላ። እሳቸው ማስተላለፍ ነው። በላቸው እያለ አላህ ይነግራቸዋል። እሳቸው ደግሞ ምን ያደርጋሉ?
ያስተላልፋሉ። ቁል አመና ቢላህ በአላህ አምነናል፣ ወማ ኡንዚለ ዐለይና በእኛ ላይ በተወረደው አምነናል፣ ወማ ኡንዚለ ዐላ ኢብራሂመ በኢብራሂም በወረደው፣ ወኢስማዒለ በኢስማዒል በወረደው፣ ወኢስሐቀ ወያዕቁበ ወልአስባጥ ወማ ኡቲየ ሙሳ ወዒሳ ወነቢዩነ ሚን ረቢሂም ላ ኑፈሪቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን። ስለዚህ የእስልምና ነቢይ፣ የክርስትና ነቢይ፣ የይሁዲ ነቢይ የሚባል አለን? የይሁዲ የሆነ ነቢይ ወይም የይሁዲዎች ነቢይ ወይም በግልጽ ቋንቋ የሁዲነትን የሰበከ ነቢይ ማን አለ? ናም አለ ምናውቀው የሁዲነትን የሰበከ ወይም ክርስትናን የሰበከ ነቢይ አለ?
የለም።
የለም። ስለዚህ ሁሉም ነቢያቶች ዲናቸው ምንድነው? እስልምና ነው። ይኸው ቁርአኑ የሚለው። እዚህ ላይ ግን መጠንቀቅ ያለብን ምንድነው? እሱ እነዚህ ነቢያቶች ሁሉም ለኡመታቸው ያስተላለፉት ነገር ምንድነው? እሱ ሙሐመድ የሚባል ነቢይ ይመጣል። እሱ በሚመጣ ጊዜ ስሙት፣ ተከተሉት ብለው አደራ ብለው አልፈዋል ማለት ነው። አንድ ይሄ። ሁለተኛ ይኸው በእኛ እመኑ፣ በእኛ መጽሐፍ እመኑ፣ የእኛን ነቢይ እመኑ እያለ ቁርአኑ ራሱ እያዘዛቸው ነው ብሎ የሚያታልሉ ሰዎች አሉ። አዎ እናምናለን፣ እነሱን እናምናለን፣ መጽሐፍ እንደተሰጣቸውም እናምናለን። ያ መጽሐፍ ግን ምንድነው? አገልግሎቱ አብቅቷል። አገልግሎቱ አብቅቷል። ነቢያቶቹ ሁሉም ምን አድርገዋል? ሙሐመድ የሚባል ነቢይ ሲመጣ ተከተሉት እሱን ብለው የመጨረሻ የመጨረሻ የነቢያቶች መቋጫ የሆነ ይመጣል። እዚህ ነው አይደል ሰልማን አልፋሪሲ ከፐርሺያ ከፋርስ ተነስቶ አገር ለአገር እየተንከራተተ ይህን ሐቅ ፍለጋ ማለት ነው። ከአንድ ቦታ ወደ ሌላ ቦታ ሁሉም የሚያገኛቸው የመጽሐፉ ባለቤቶች አደራ ያሉት ምንድነው? እሱ ልትሞት ነው። እስቲ ልትሞት ከሆነ እንደው በቃ መሞቻ ደርሷልና ማን ጋር ልሂድ ጠቁመኝ፣ እገሌ ጋ እገሌ ጋ እየተባለ የመጨረሻ ነብይ አለ የአረቢያ ምድር ላይ ነው የሚመጣው፣ እሱ እዛ ሄደህ ጠብቀው ተብሎ ተመክሮ ከዛም ለዛ ትልቅ መስዋዕትነት በባርነት ተሽጧል፣ አገልጋይ ሆኗል። ይሄ ሐቅ ፍለጋ ማለት ነው። Point ኡ ምንድነው? እሱ ይህንን ነብዩ መሐመድን ዓለይሂ ሰላቱ ወሰላም ሁሉም ነቢያቶች ወስያ ለኡመታቸው አድርገዋል። የሁዲዎች እምቢ ያሉት ለምንድን ነው? እሱ የሁዲዎች መዲና የገቡት ለምንድን ነው?
ከነሱ
ታሪካቸው ራእይ ያለው በመጽሐፋቸው ላይ ምንድን ነው? ነብይ ይመጣል፣ የመጨረሻው ነብይ መሰደጃው የሚሰደደው ደግሞ ወደ የስሪብ የምትባል ከተማ ላይ ነው ተብሎ ተነግሯቸዋል። እነሱ የመሰላቸው ያው ወደዛ ሲሰደዱ ከነሱ መሃል አንድ ሰው እንደሚሆን ነበር። እናም ደግሞ ዓላማቸው ምንድነው? እዛ ሄደው የመጨረሻው ነብይ ሲመጣ ሊገናኙና እሱን ሊከተሉት ዓላማቸው እንደዛ ነበር። አላህ ስብሓነሁ ወተዓላ ግን መልእክተኛውን ነብዩ መሐመድን ዓለይሂ ሰላቱ ወሰላም መርጦ ሲልክ እምቢ አሉ ማለት ነው። ወነሕኑ ለሁ ሙስሊሙን ወመን የብተጊ ገይረ ልእስላሚ ዲነን ከዲን ልእስላም ውጪ እምነትን የሚከተል ሰው ካለ ፈለን ዩቅበለ ሚንሁ በጭራሽ ከሱ ተቀባይነት አይኖሩም። ወሁወ እሱም ፊል አኺረቲ በአኺራ ላይ ሚነል ኻሲሪን ከከሳሪዎች ይሆናል። ወቃለ ፊል አየት ልኡኽራ ፈኢን አመኑ ቢምስሊ ማ አመንቱም ብሂ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ፈሰየክፊከሁም ላህ ወሁወ ሰሚዑ ልዓሊም። ፈኢን አመኑ ካመኑ ቢምስሊ ማ አመንቱም ብሂ እናንተ እንዳመናችሁት ካመኑ፣ ማን ነው የሚያናግረው?
አላህ
ማንን ነው የሚያናግረው?
ነቢያችን መሐመድ ሰለላሁ
ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሐባዎችን ነው። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ እናንተ እንዳመናችሁት ካመኑ ፈቀድ ኢህተደው። እዚህ አንድ ሰው ሂዳያን የሚፈልግ ከሆነ የሰሐባዎችን እምነት ነው መያዝ ያለበት። እኔ አሽዓሪ ነኝ፣ እኔ ማቱሪዲ ነኝ፣ እኔ ፉላኒ ነኝ የሚለው ነገር የለውም ዋጋ። ሰሐባዎች አሽዓሪ ነበሩ እንዴ? ሰሐባዎች ማቱሪዲ ነበሩ እንዴ? ሀገራችን ላይ ምን ይለዋል? የጥንቱ የጠዋቱ እስልምናን የጥንቱ የጠዋቱ የቱ ነው? ከየት ጀምሮ ነው ጥንት የሚባለው? የነባሩ እስልምና ይለዋል። ነባሩ እስልምና የቱ ጋር ከየት ጀምሮ ነው ነባር እስልምና የሚባለው? አላህ ያለው ምንድነው? እሱ ነባሩ እስልምና አላህ ያለው ምንድነው? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ። ይሄ ነው ነባሩ እስልምና ማለት ነው፣ የሰሐባዎቹ እምነት። እነዚህ ሰዎች አኺ ምንድነው የሚፈልጉት? ማመን ከፈለግ አቡል ሐሰን አልአሽዓሪ ከ260 አካባቢ እኮ ነው የነበሩት አይደለም? ከ260 ሂጅርያ በፊት የነበሩትስ አሽዓሪያን አያውቁትም። እነሱማ የአላህን ሲፋት በተመለከተ ምንድን ነበር አሉ? በቃ ዝምታ ነው፣ አይናገሩም ስለሱ ዝም ነው የሚሉት አሉ። ውሸት ነው። ከመሆኑም ጋር ለምን እናንተ ዝም አትሉም ታዲያ? ውሸት ነው። ሰሃባዎች ዝም አላሉም፣ አስተምረዋል፣ ተናግረዋል የአላህን ሲፋቶች በጠቅላላ። ከመሆኑም ጋር ዝም ከሆነ ለምን ዝም አትሉም እናንተ? አላህ መውጁዱን ቢላ መካን ይላል። እስቲ ቁርአን ንገረኝ ስትለው እንዴ አንተ ስምህ ማን ነው? አህመድ። አህመድ የሚባል ቁርአን ላይ አለ? የለም። እዚህ እንደሱ እንደሌለው ሁሉ ይሄም የለም ይላል። ያ አኺ እኮ ይሄን ያላመነ ሰው ካፊር ነው እያልክ እኮ ነው። አህመድ ያለውን የኔን ስም አህመድ ሆኖ ሁሴን ይሁን ከተቀበልክ ካልተቀበልክ የራስህ ጉዳይ ነው፣ ስሜ ነው። ነገር ግን ይሄንን እምነት ካልተቀበልክ ካፊር ነህ እያልከው ሰውየውን ቁርአን ላይ የለም ማለት ምን ማለት ነው? ሰሐባዎች ይሄን አልነበረም የሚያምኑት እያልክ ይሄን ያልተቀበለ ሰው ካፊር ነው ማለት ምን ማለት ነው? አላህ ያለው ምንድነው? فإن آمنوا بمثل ما آمنتم به فقد اهتدوا። ሂዳያን የሚያገኙት ሰዎች እናንተ እንዳመናችሁት ካመኑ ብቻ ነው። ይሄ እናንተ ያመናችሁትን ካላመኑ ዞረዋል ማለት ነው፣ ሌላ መንገድ ሄደዋል ማለት ነው። وإن تولوا فإنما هم في شقاق፣ ሁል ጊዜ ጭቅጭቅ ውስጥ ናቸው። ራሳቸው ከራሳቸው ጋር ራሱ ይጨቃጨቃሉ ፈላስፋዎቹ ማለት ነው። نهاية إقدام العقول عقال وغاية سعي العالمين ضلال። ተፈላስፎ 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 ሁሉን ነገር አይቶ ሲያበቃ መጨረሻ ላይ ምን አለ? ይሄንን መንገድ ትቶ የቁርአኑን መንገድ የሐዲቱን መንገድ ትቶ ፍልስፍና ውስጥ የገባ ሰው መጨረሻ ውጤቱ ምንድነው? ታስሮ መቀመጥ ነው። ሌላ ነገር የለውም። ወጋየቱ ሰዒ الዓለሚን ضላሉ አርዋሑና ፊ ወሕሸትን ሚን ጅሱሚና፣ ሰውነታችንና ሩሓችን ተለያይቷል። እየተስማሙ አይደለም፣ ተጣልተውብናል። ለምን? ፍልስፍናው ማለት የሰሐባዎችን መንገድ ትቶ ስለሄደ፣ የነቢ ሰለላሁ ዐለይሂ ወሰለም መንገድ ትቶ ስለሄደ። ወኩሉ ዱንያና አዘን ወወባል፣ ሁሉ ዱንያችን ሁሉ ምንድነው? ስቃይ መከራ ብቻ ነው። ናም ይሄ ነው መጨረሻው። ለቀድ ጡፍቱ المعاهد كلها وصيرت طرفي في كل المعاهد፣ ሁሉንም ማዕሃዶች የእውቀት ገበታዎች የእውቀት መድረኮች ሁሉ ዞርኩኛል፣ አየሁ አለ። ምንም ፈማ ወጀድቱ ማ የሽፊ ዐሊላ፣ በሽተኛን የሚፈውስ እንደዚሁም የተጠማን የሚያረካ አላገኘሁም አለ። ምንድን ነው ያገኘሁት አለ? መጨረሻው መደምደሚያው ምንድነው? እሱ ተጸጽቶ ቁጭ ማለት ወይንም ደግሞ ኢላ ዋዲዓን ከፈ ሐኢርን አላ ዘቀኒ፣ ጥርሱን እያፏጨ ግራ ገብቶት በቃ ቁጭ ማለት ብቻ እንጂ ሌላ አላየሁም።
ይህ ሁሉ ውጤቱ ምንድነው? እሱ በፍልስፍና የመጣ ነው። ወኢላ የነቢዩ ሰለላሁ ዐለይሂ ወሰለም ማዕሀድ የሰሓባዎች መንገድ ምንድነው? ቁጭት የለው፣ ጭንቀት የለው፣ ግራ መጋባት የለው። እተቢዕ መከተል ነው። ነዓም ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ። ካለበለዚያ ግን ምንድነው? በጭቅጭቅ ላይ ናቸው። ፈሰየክፊከሁም ላሁ ወሁወ ሰሚዑል ዓሊም። አላህ ይበቃል፣ ተዋቸው። አላህ በቃን አይደለም። አገራችን ላይ ስንትና ስንት ፊትና ተፈጠረ። ይሄን ካላመንክ ሙስሊም አይደለሁም በል ተብሎ ነበር እኮ አይደለም? ታውቃላችሁ አይደለም? የአሕባሽን መንገድ ካልያዝክ ያለህ አማራጭ ይሄን መንገድ መከተል ወይም ሙስሊም አይደለሁም ማለት ብቻ ነው ተብሎ ስንቱ ተፈተነ፣ ስንቱ ችግር ውስጥ ገባ። ያ ሁሉ ሙሲባ አላህ በቃን ማለት ነው። ፈሰየክፊከሁም ላህ፣ አላህ ይበቃሃል ለነሱ ማለት ነው። ወሁወ ሰሚዑል ዓሊም፣ ሰሚ የሆነ ጌታ ነው፣ አዋቂ የሆነ ጌታ ነው። ያውቃሉ፣ ይበቃሃል ለነሱ፣ ምንም ችግር የለውም። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላሁ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም። በላቸው ያ ነቢየና ሙሐመድ ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆናችሁ ፈተቢዑኒ ተከተሉኝ፣ ዩሕቢብኩም ላህ አላህ ይወዳችኋል፣ ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል፣ ወላሁ ገፉሩ ረሒም አላህ መሃሪ አዛኝ የሆነ ጌታ ነው። ወቃለ አልሐሰን አልበስሪዩ ኢማም ሐሰን አልበስሪ ረሒመሁላሁ ተዓላ ወገይሩሁ ሌሎቹም ምን አሉ? እዳዓት ጣኢፈቱን የተወሰኑ ቡድኖች ተናገሩ ማለት ነው፣ ሞገቱ አነሁም ዩሒቡነ አላህ አላህን እንደሚወዱ ተናገሩ። ዐላ አህዲ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ ፈቃለ ለሁም አላህ ምን አላቸው? ኢን ኩንቱም ቱሒቡነ አላህ አላህን የምትወዱ ከሆናችሁ ፈተቢዑኒ እኔን ተከተሉኝ፣ ዩሕቢብኩም አላህ አላህ ይወዳችኋል፣ ወየግፊር ለኩም ዙኑበኩም ወንጀላችሁንም አላህ ይምርላችኋል። ፈጀዐለ አላህ አደረገ ኢትባዕ ረሱል መልእክተኛውን መከተል ሙጂበ መሐበት ልዓብዲ ረበሁ ጀለ ወዐላ ባሪያው ጌታ አላህ ስብሓነሁ ወተዓላን መውደጃው ማረጋገጫው ይሄ እንደሆነ ማለት ፈጀዐለ ኢትባዕ ረሱል ሙጂበ መሐበት ልዓብዲ ረበሁ ጀለ ወዐላ ሙጂበን ሊመሐበት ረቢ ተዓላ ዓብደሁ። አንደኛው ባሪያው አላህን የሚወድበት መሆኑን ማረጋገጫ አረገው። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ባሪያውን እንዲወደው ምክንያት የሚሆነው ወመግፊረቲሂ ዙኑበሁ ወንጀሉንም እንዲምርለት ሰበብ የሚሆነው ምንድነው? መልእክተኛውን መከተል ነው። ወፊ ሰሒህ አን ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም በተዘገበ ሐዲስ ላይ ኩሉ ናሲ ነዓም ወፊ ሰሒህ አን ነቢይ ሰለላሁ ዐለይሂ ወሰለም። ብዙ ጊዜ ፊ ሰሒህ ከተባለ በአብዛኛው ዑለማዎች የሚሉት ምነው ፊ ሰሒህ ከተባለ ቡኻሪ ላይ ነው ማለት ነው። ወፊ ሰሒህ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ኩሉ ናሲ የድኹሉ ልጀነተ ኢላ መን አባ፣ ሁሉም ሰዎች ጀነት ይገባሉ ጀነት አልገባም ብሎ እምቢ ያለ ሰው ሲቀር ማለት ነው። ቃሉ ያ ረሱላላህ ወመን ያእባ፣ ጀነት አልገባም የሚል ጀነት አልፈልግም የሚል ማን ነው እሱ? ቃለ መን አጣዐኒ ደኸለ ልጀና፣ እኔን የታዘዘኝና የተከተለኝ ጀነት ገባ። ወመን ዐሳኒ ፈቀድ አባ፣ እኔን ያመፀኝ ደግሞ ጀነት አልገባም ያለው እሱ ነው። ከቀውሊሂ ተዓላ ወመን ዩጢዕ አላህ ወረሱለሁ፣ አላህን የሚታዘዝ መልእክተኛውን የሚከተልና የሚታዘዝ የሆነ ሰው ዩድኺልሁ ያስገባዋል፣ አላህ ጀናቲን ጀነቶች ውስጥ ያስገባዋል። ተጅሪ ሚን ተሕቲሃ አልአንሃር በስሮቿ ወንዞች የሚፈሱባት ጀነት፣ ኻሊዲነ ፊሃ ዘላለማቸውን በዛ ውስጥ ይኖራሉ። ወዛሊከ አልፈውዙ አልዓዚም ይህ ታላቅ የሆነ ድል ነው ማለት ነው። ወመን ያዕሲ ላህ ወረሱለህ አላህን የሚያመጽ መልእክተኛውን የሚያምጽ የሆነ ሰው፣ ወየተዓደ ሑዱደሁ ድንበሩን የሚተላለፍ የሆነ ሰው፣ ዩድኺልሁ ያስገባዋል፣ ናረን እሳትን፣ ኻሊደን ፊሃ ዘላለሙን በዛ ውስጥ የሚኖር ይሆናል። ወለሁ ዓዛቡን ሙሂን ለሱ አዋራጅ የሆነ ቅጣት አለውን። ወቀውሊሂ ተዓላ ፈላ ወረቢከ ላ ዩእሚኑን በጌታ ስም እምላለሁ አላመኑም አለ። እነሱ አላመኑም። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው በተፈጠረው አለመግባባት እስከሚያስፈርዱህ ድረስ፣ አንተን ፈራጅ አድርገው እስከሚያስፈርዱ ድረስ። ማስፈረድ ብቻ አይደለም፣ ثم لا يجدوا في أنفسهم حرجا ከተፈረደ በኋላ ለነሱም ይሁን በነሱ ላይ ምንም በልባቸው ውስጥ ችግር ሳይኖር፣ በልባቸው ውስጥ መጨናነቅ መቸገር ሳይኖር ሊቀበሉ ማለት ነው። ሚማ ቀደይት አንተ በፈረድከው ፍርድ ላይ፣ ወዩሰሊሙ ተስሊማ ሁሉም ለዛ ሰጥ ለጥ ብለው ተገዢ እስከሚሆኑ ድረስ ማለት ነው፣ እጅ እስከሚሰጡ ድረስ። ወቃለ ተዓላ ወማ አርሰልና ሚን ረሱሊን መልእክተኛውን አላክነውም ኢላ ሊዩጣዐ ቢኢዝኒላህ በአላህ ፍቃድ እንዲታዘዙት እንጂ፣ በአላህ ፍቃድ እንዲከተሉት እንጂ። ወሃዛ ባቡን ዋሲዕ ይሄ ርዕስ በጣም ሰፊ ርዕስ ነው። ወሁወ ሙተፈቁን ዐለይሂ በይነል ሙስሊሚን በሙስሊሞች መካከል ደግሞ የተስማሙበት ርዕስ ነው ማለት መልእክተኛውን መከተል እሳቸውን መታዘዝ የሚለው ነው። ከመሆኑም ጋር ፈፍተረቀ الناس فيما جاء به الرسول صلى الله عليه وسلم ثلاث فرق ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን ነገር በመከተል ዙሪያ ሰዎች በሶስት ቡድን ተከፍለዋል ማለት ነው። በሶስት ቡድን ተከፍለዋል። ኢንሻአላህ እዚህ ላይ እናቁም። በቃ ነው።